ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። እንግዲህ የፍካት ቲዩብ ከተከፈተ 12 ቀናት ተቆጥረዋል። በዚህም እንግዲህ የተለያዩ ስራዎችን እየለቀቅን ወደ እናንተ እያደረሰን እንገኛለን። እንግዲህ ከዛሬ ጀምሮ ደግሞ ዘውትር ቅዳሜና እንዲሁም ዕለተ ማክሰኞ የኢትዮጵያን ታላላቅ ሰዎች የምንዘክርበት፣ ስራዎቻቸውን፣ ታሪኮቻቸውን ወደ እናንተ የምናቀርብበት ታችን ነው የሚሆነው። ስለዚህ ቅዳሜና ማክሰኞ ይህንን ፕሮግራም እንድትከታተሉ በአክብሮት እንጋብዛለን። ከዚህም በኋላ ሌሎች የተለያዩ አዝናኝ ትምህርታዊ ይዘት ያላቸው ፕሮግራሞች እለታቸውን እየጠበቁ ወደ እናንተ እንደሚደርሱ ከወዲሁ መግለጽ እፈልጋለሁ። የዚህ ፕሮግራም አዘጋጅ እኔው እንደራሱ ገዛኸኝ ነኝ። ይህ ፕሮግራም በእንዳ ፊልም ፕሮዳክሽንና ኢቨንት ተዘጋጅቶ በየፍካት ቲዩብ ወደ እናንተ ይቀርባል። መልካም ጊዜ፣ መልካም ቆይታ። ቲዩባችንንም like፣ subscribe እና share ማድረጉን አትዘንጉ። በወዳጅነታችን እንሰንብት መልእክቴ ነው። ዛሬ ወደ እናንተ የማቀርበው ደግሞ ስለ አለቃ ገብረሃና፣ ታላቁ አለቃ ገብረሃና፣ ስለ እሳቸው ጽሁፍ አቀርብላችኋለሁ። መልካም ጊዜ ይሆንላችሁ። አለቃ ገብረሃና። አድማጮቻችን፣ እንግዲህ ይህ ጽሁፍ ያገኘሁት ያልተዘመረላቸው ከተሰኘው ደራሲ ፍጹም ወልደ ማርያም ካዘጋጀው መጽሐፉ ላይ ነው ያገኘሁት። ስለ ደራሲውንም በዚሁ አጋጣሚ ላመሰግን እወዳለሁ። ወደ ፕሮግራሜ ልውሰዳችሁ። አለቃ ገብረሃና። አለቃ ገብረሃና ከአዲስ አበባ ወደ ጎንደር ከሄዱ ከትንሽ ጊዜ በኋላ ኑሮ እንዳሰቡት አልሆን ቢላቸው አንድ መላ ዘየዱ። ልጃቸውን ወደ አዲስ አበባ ወደ ሚኒልክ ቤተ መንግስት መላክ። መልእክቱ አባቴ አለቃ ገብረሃና ሞቷል ብለህ ተናገር፣ ለተስካር ማውጫ የሚሆን ገንዘብ አምጣልኝ ብለው ልጃቸው አለቃ ተክሌን ወደ አዲስ አበባ ይልኳቸዋል። ልጃቸው አለቃ ተክሌም አዲስ አበባ ከመጡ በኋላ አባቴ አለቃ ገብረሃና ሞቱ ብለው ለዳግማዊ ሚኒሊክ እያለቀሱ ነገሯቸው። ዳግማዊ አጼ ሚኒሊክም በጣም በማዘንና በመጸጸት ገብረሃና ሞተ፣ በል ለተስካር ማውጫ ስጠው ብለው ብዙ ገንዘብ አስይዘው እንዲሁም ለመኳንንቱ ተነግሮ እነሱም የየአቅማቸውን ሰጥተው አለቃ ተክሌን አጽናንተው ወደ ጎንደር ላኳቸው። አለቃ በዚያ ገንዘብ የሚያስፈልጋቸውን ነገር እየገዙ ከተቀመጡበት በኋላ ገንዘቡ ሊያልቅ ሲል የጠጠረ በቅሏቸውን ገዝተው በቀጥታ ወደ አዲስ አበባ መጥተው ወዲያ ወዲህ ሳይሉ ወደ ቤተ መንግሥት ገቡ። ግቢ እንደደረሱ ሊጋባ ወልደ ጊዮርጊስን አግኝተው ሰላምታ ከተለዋወጡ በኋላ አለቃ እኛ እኮ ሞቱ ተብሎ ተነግሮን ነበር ቢሏቸው፣ አለቃም እባክህ ምን እሞታለሁ፣ ይልቅ ለጃንሆይ ግባና ንገርልኝ አሏቸው። አያምኑኝም ቢሏቸው፣ አለቃም ብቻ አንተ ገብረሃና መጥቷል ብለህ ንገርን፣ ጃንሆይ አይተው ገብረሃና አይደለም ብሎ ይመልሱኝ አሏቸው። ሊጋባ ወልደ ጊዮርጊስም እንደተባሉት ገብተው ለአጼ ሚኒሊክ ሲናገሩ ከሞተ ስንት ጊዜው ቢሉ ምኒልክ ይሙት መጥቷል አሉ ሊጋባ። ኧረ አንተ ድርቅ በል ሂድ እስቲ አረጋግጥ ብለው በጊዜው ግምጃ ቤት የነበሩትን በጅሮንድ ይብሳን ልከው ካረጋገጡ በኋላ እንዲገቡ ተፈቅዶላቸው ከንጉሱ ጋር ተገናኙ። ዳግማዊ አጼ ሚኒሊክም ተደስተውና ተገርመው እያዩአቸው ገብረሃና ሞት አልነበረም እንዴ? ያንተ ነገር ከየት መጣ ቢሏቸው፣ አለቃም አዎን ጃንሆይ ሞቼ ነበር። ነገር ግን እዚያ ሚኒሊክ የለ፣ ጣይቱ የለች፣ መኳንንቱ የሉ፣ ጠጅ የለ፣ ጮማ የለ፣ ባይ ሰማይ ብቻ ሲሆንብኝ ጊዜ ለዘበኛው ጉቦ ሰጥቼ ጠፍቼ መጣሁ አሏቸው። ዳግማዊ አጼ ሚኒሊክም አለቃን ሞተው የተነሱላቸው ያህል ቆጥረው በጣም ተደስተው ከእቴጌም ጋር አስታርቋቸው እንደገና አብረው በቤተ መንግስቱ መኖር ጀመሩ። አለቃ ገብረሃና በ1797 ዓመተ ምህረት ከአለቃ ገብረ ማርያም መጠኑና ከወይዘሮ ሳሊቱ ተክሉ በበጌ ምድር ክፍለ ሀገር በደብረ ታቦር አውራጃ ፎገራ ወረዳ ናበጋ ጊዮርጊስ በተባለ ስፍራ ተወለዱ። አንዳንዶች የአባታቸውን ስም ደስታ ተገኝ ነው ይላሉ። የእናታቸውንም ስም ወይዘሮ መልካሜ ለማ ነው ሲሉ የትውልድ ዘመናቸውንም በተመለከተም እንዲሁ በ1814 ዓመተ ምህረት ነው በማለት በጽሑፎቻቸው ላይ አስፍረዋል። ዕድሜያቸው ለትምህርት ሲደርስ ከአባታቸው ቤት ዳዊት ጽዋተ ዜማን አጠናቀቁ። ከዚያም ቅኔና አቋቋምን ቀጸሉ። ትምህርታቸውን በመጀመሪያ በአካባቢያቸው ከቀሰሙ በኋላ ወደ ጎጃም ሄደው ቅኔ ተቀኙ።
ከዚያም ወደ ጎንደር ተመልሰው ከመምህር ወልደ አብ ወልደ ማርያም ጽዋተ ዜማ፣ ከባሕታዊ ገብረ አምላክ አቋቋም፣ ከአቃቤ ስብሐት ገብረ መድኅን ትርጓሜ መጻሕፍትን እንዲሁም ድጓን ተማሩ። በዚህ የሰፋ ትምህርታቸው የተነሳ ገና በ26 ዓመታቸው የጎንደር ሊቀ ካህንነት ለመሾም በቁ። በ26 ዓመታቸው የጎንደር ሊቀ ካህንነት ለመሾም በቁ። በዚህ ሹመትም ለ7 ዓመታት ያህል አገልግለዋል። አለቃ ገብረሐና ከመምህር አካለ ወልድ ጋር አብረው የተማሩ ሲሆን መምህራቸው የነበሩት ወልደ አብ ወልደ ማርያም "ገብረሐና፣ ይህን ቀልድህን ተው፣ አንተ በቀልድህ ተጠራ" እንዳሏቸውና መምህር አካለ ወልድን ግን በጾምና በጸሎት የታወቁ ስለነበሩ "ስምህ በየቤተ ክርስቲያኑ ሲጠራ ይኖራል" ብለው ይመርቋቸዋል። ነገር ግን በዚህም ይመስላል አብዛኞቻችን ኢትዮጵያውያን ስለ አለቃ ገብረሐና ሲወሳ ቀልዳቸው ብቻ ትዝ የሚለን። ነገር ግን አለቃ ገብረሐና የቀልድ ሰው ብቻ ነበሩን? አለቃ ገብረሐና በአጠቃላይ ድጓን፣ ቅኔንና የመጽሐፍትን ትርጓሜ ማለትም አራቱን ጉባኤ፣ መጽሐፈ መነኮሳትን፣ መጽሐፈ ሊቃውንትን፣ መጽሐፈ ብሉያትን እንዲሁም መጽሐፈ ሐዲሳትን አስኪደዋል። በመምህሮቻቸው ትምህርት ብቻም ሳይወሰኑ አቋቋምን፣ ዝማሜን፣ ጽናጽል አጣጣልንና እንዲሁም ሌሎች ትምህርቶችን በራሳቸው ጥረት ራሳቸውን እያስተማሩ ተወዳዳሪ የሌላቸው ሊቅ ለመሆን ቻሉ። ከዚያም እቴጌ መነንን ዳዊትና ውዳሴ ማርያምን ለማስተማር በመምህሮቻቸው ተመርጠው ወደ ጎንደር ከተማ ተላኩ። እቴጌ መነንን አስተምረው እንደጨረሱ እቴጌ መነን ችሎታቸውንና እውቀታቸውን ተመልክተው በጎንደር በሚገኙ የተለያዩ ደብሮች ውስጥ በሕልቅና ሾሟቸው አገልግለዋል። በቤተ መንግስትም የትንሹ ራስ አሊ አጫዋች በመሆን ይገኙ ነበር። አለቃ ገብረሐና በጎንደር ቤተ መንግስት ከታወቁ ምሁራን ሁሉ የበለጠ ስማቸውን በመልካም ነገር ያስነሳላቸው የነበረው ዓለማዊና ሃይማኖታዊ ጉዳዮችን አንድነት አጣምሮ የያዘውን ፍትሐ ነገሥት የተባለውን መጽሐፍ በመተርጎም ጥረታቸው መሆኑ ይታወቃል። በእውቀታቸው የተነሳም ደጃዝማች ካሳ ኃይሉ የኋላው አጼ ቴዎድሮስ ተብለው ነገሱ ጊዜ ከአደባባይ እንዳይለዩ ፍትሐ ነገሥትን እንዲተረጉሙ ታዘው ሰርተዋል። በወቅቱ የፍትሐ ብሔር የወንጀልና የንግድ ሕግ ስላልነበር ፍትሐ ነገሥት ዋነኛ መሳሪያ ነበር። የሚተረጎመው ከግዕዝ ወደ አማርኛ ነበር። አለቃ ገብረሐና በረጅሙ ዕድሜያቸው ከቤተ መንግሥት ውስጥ ከታላቁ ራስ አሊ ጀምረው የአጼ ቴዎድሮስን፣ የአጼ ዮሐንስን፣ የአጼ ሚኒልክን ዘመነ መንግስታት አገልግለዋል። በአብዛኛው የአገሪቱ ክፍል አለቃ የሚወሱት በፌዝና በቀልዳቸው ብቻ ነበር። እንዳለመታደልም ሆኖ አለቃ ገብረሐና የአራቱ ጉባኤ ሊቅ ሆነው ሳለ አሁን ድረስ በቤተ ክርስቲያን በመሪ ደረጃ የሚገኘው ተክሌ የተባለ አቋቋም ፈጥረው አገልግሎት አብቅተዋል። ዛሬ በየገዳማቱና በየአድባራቱ በሙሉ የተክሌ አቋቋም በመባል የሚታወቀው የዝማሜ ትምህርት ማን ፈጠረው? እንዴትስ ተፈጠረ? ከተባለ ስማቸው በቀልድና በፌዝ ብቻ የሚታወቁት አለቃ ገብረሐና ሆነው እናገኛቸዋለን። የፈጠሩትም እንዲህ ነበር። የመኖሪያ አካባቢያቸው በሸምበቆ የተከበበ ስለነበር ሸምበቆ በንፋስ አማካኝነት እየተረዳ ሲወዛወዝ ተማርከው በዝማሜ ጊዜ የሰው ልጅም በዚህ አምሳል መወዛወዝ አለበት በማለት የተክሌን አቋቋም ፈጠሩ። አለቃ ገብረሐና ስልቱን በመጠበቅ በሚገባ ራሳቸውን ካስተማሩ በኋላ በጎንደር ለሚገኙት ካህናት ተማሪዎቻቸው ዝማሜውን ማስተማር ጀመሩ። ሆኖም ጎንደር ሲያገለግሉ ሸማቸውን ታጥቀው ስለነበር በሚያዜሙት ጊዜ በተመስጦ ወዲያና ወዲህ ሲሉ ሸማቸውን እያስጣለ የሚያስቸግር ስለሆነ አያስፈልገንም፣ ተማሪዎችም መማር የለባቸውም ተብሎ ተከለከሉ። ሆኖም አለቃ ገብረሐና ይህን ዝማሜ አላቆምም በማለታቸው የተነሳ የጎንደር ካህናት በጣም ተናደው አለቃ ገብረሐና ስልቱን በመጠበቅ በሚገባ ራሳቸውን ካስተማሩ በኋላ በጎንደር ለሚገኙ ካህናት ተማሪዎቻቸው ዝማሜን ማስተማር ጀመሩ። ሆኖም ጎንደሮች ሲያገለግሉ ሸማቸውን ታጥቀው ስለነበር በሚያዜሙበት ጊዜ በተመስጦ ወዲያና ወዲህ ሲሉ ሸማቸውን እያስጣለ የሚያስቸግር ስለሆነ አያስፈልገንም፣ ተማሪዎችም መማር የለባቸውም ተብለው ተከለከሉ። ሆኖም አለቃ ገብረሐና ይህን ዝማሜ አላቆምም በማለታቸው የተነሳ የጎንደር ካህናት በጣም ተናደው ከብዙ ጊዜ ክስ በኋላ እንኳን በቤተ ክርስቲያን በውጭም ቢሆን ሲጠቀሙበት ከታዩ እንደሚቀጡበት የመጨረሻ ማስጠንቀቂያ ተሰጣቸው። አለቃ ገብረሐናም ልጃቸው ተክሌን በድብቅ ሰው ሳያይ በቤት ዘግተው አስተማሯቸው። አንድ ጊዜ በአጼ ቴዎድሮስ ዘመን ንጉሡ አገር ሲያቀኑ በጉዞ ላይ እንዳሉ ምግብ አቅራቢያቸው ምግቡን ይዞ ይጠፋል። ጃንሆይም ጦም አደሩ። በማግስቱ ምግቡን ይዞ ሲመጣ ንጉሱም ጦም አሳድረሃልና ትቀጣለህ የሚል ክስ ቀረበበት። አሽከሩም ንጉሥ ቤት ሄዱ ብዬ የጠየቅኩት ገበሬ መንገድ አስቶኝ ነውና ይጠራና ይከሰስ ብሎ መለሰ። ገበሬውም ተጠርቶ ሲጠየቅ የተሳሳተ መንገድ ማሳየቱን አመነ። በዚህ ጊዜ በገበሬው ላይ ምን አይነት ቅጣት ይወሰን ሲባል ግማሹ 20 ጅራፍ፣ 40 ጅራፍ፣ የሞት ፍርድ እያለ ይፈርድ ጀመር። አለቃ ገብረሐና ይህንን ፍርድ በአደባባይ ይቃወማሉ። እኛ ሊቃውንት ተጨንቀን ገ የተባለ ፊደል ጨመርን እንጂ ገበሬና በሬ አንድ እኮ ናቸው፣ አይቀጡም፣ በነፃ ሲለቀቅ ይታየኛል ብለው ተከራከሩ። ገበሬው አርሶ አደር አምርቶ ገብሮ መንግስትን የሚያስተዳድር ስለሆነ ገበሬውን ቀጠን በምን እንኖራለን ማለታቸው ነበር። አለቃ ገብረሐና አጼ ቴዎድሮስ በትረ ስልጣኑን ከያዙበት ከ1847 ዓመተ ምህረት አንስቶ አንድ ወቅት ተጣልተው ተለያይተው ከመቆየታቸው በቀር እስከ ንጉሠ ነገሥቱ ህልፈተ ሕይወት ድረስ በቅርብ ሆነው የፍትህ ስርዓቱን እንዳይጓደል ረድተዋቸዋል። አጼ ቴዎድሮስ መቅደላ ላይ ከጀኔራል ናፒር ጋር ከመዋጋታቸው አስቀድሞ ወደ ትውልድ አገራቸው ናበጋ ጊዮርጊስ ተመለሱ። ከአጼ ቴዎድሮስ እረፍት በኋላ ዳግማዊ አጼ ተክለ ጊዮርጊስ እንደነገሱ ፍትሐ ነገሥቱ በሚያዘው መሰረት የፍትህ ሥራ እንደ ቀድሞ እንዲሰሩ ተጠርተው ከንጉሠ ነገሥቱ ጋር በቤተ መንግሥት እየኖሩ ፍትህ ይሰጡ ጀመር። አጼ ዮሐንስ አራተኛ አጼ ተክለ ጊዮርጊስን አሸንፈው እንደነገሱ ጥንት በአጼ ቴዎድሮስ ቤት ሳሉ ያውቋቸው ነበርና አስጠርተው የተለመደውን የፍትህ አገልግሎት እንዲሰጡ አደረጉ። አለቃ ገብረሐና ለ17 ዓመታት ያህል ከአጼ ዮሐንስ አራተኛ ጋር ሲቆዩ አሁን ድረስ በአክሱም ጽዮን ቤተ ክርስቲያን በቅርስነት የሚገኙ መጻሕፍትን ለመጻፍ በቅተዋል። አጼ ዮሐንስ አራተኛ መተማ ላይ ሲዋጉ ከሞቱ በኋላ አለቃ ገብረሐና እንደገና ወደ ትውልድ ስፍራቸው ወደ ናበጋ ጊዮርጊስ ተመለሱ። ይሁንና የአለቃ ገብረሐናን በፍትሐ ነገሥት ትርጓሜ ላይ የነበራቸው ችሎታ ተክሌ የሚባል አቋቋም ስለመቀመራቸው፣ ስለ ቀልድ አዋቂነታቸውና ስለ አጠቃላይ እውቀታቸው ራሳቸው ዳግማዊ አጼ ምኒልክ በአጼ ቴዎድሮስ ቤተ መንግሥት በነበሩ ጊዜ ያውቋቸው ስለነበር በደቡብ ጎንደር የሚገኘውን የአቡነ ሐራን ገዳም በእልቅና ሾሟል። በዚያም ጊዜ በአካባቢው ከባድ ረሃብ በመከሰቱ አለቃ ገብረሐና ከገዳሙ 1000 ብር አውጥተው በአካባቢው ላሉት ገበሬዎች በማከፋፈል የብዙ ሰዎችን ሕይወት ታድገዋል። ነገር ግን በዚህ ተግባራቸው ተከሰው ወደ አዲስ አበባ እንዲመጡ ተደረገ። የፍርድ ሚኒስተር የነበሩት አፈ ንጉሥ ነሲቡ ስህተት ነው የሠራኸው ብለው ፈርደውባቸው ነበር። ነገር ግን ጉዳዩ በአጼ ምኒልክ ዘንድ ስለተሰማ ወደ ዙፋን ችሎት ተሻገረ። አጼ ምኒልክም ይህን ተግባር ያሸልማል እንጂ አያስቀጣም ብለው በመፍረዳቸው አለቃ ነጻ ተለቀቁ። ንጉሥ ምኒልክም አለቃ ገብረሐናን የእንጦጦ ራጉኤል ቤተ ክርስቲያን አለቃ አድርገው ሾሟቸው። ንጉሡንም ትርጓሜ መጻሕፍትና ሥርዓተ ቤተ መንግሥት ያስተምሯቸው ነበር። ዳግማዊ ምኒልክም አለቃን ሳያማክሩ ምንም ነገር አይወስኑም ነበር። በቤተ መንግሥቱም በሚደረገው ግብዣ መኳንንቱን ሁሉ ቀልድ በተሞላበት ብር ንግግራቸው ሁሉንም በማሸነፍ ስለማይረቱ ይሸለሙ ነበር። አንድ ቀን ንጉሡና መኳንንቱ ተማክረው ለሚቀጥለው የግብዣ ቀን አንዳንድ እንቁላል ይዘው እንዲመጡና አለቃ እንዳይሰሙ በሚስጥር እንዲያዝ ይደረጋል። በግብዣው ቀን ሁሉም የታዘዙትን ይዘው መጥተው ዛሬ ደግሞ ምን ይናገሩ ይሆን? ዛሬስ ይረታሉ፣ መቀጣታቸው አይቀርም በማለት እርስ በርሳቸው ሲንሸኳሸኩ አጋፋሪው እንደተባለው በዛሬው ቀን አሁኑኑ አንዳንድ እንቁላል ካልወለዳቸው ይፈረድባቸዋል በማለት ተናገረ። በዚህ ጊዜ ሁሉም አውጥተው አስረከቡ። አጋፋሪው የሁሉንም እንቁላል ተረክቦ የሁሉም ዓይን ወደ አረፈበት በመዞር ያምጡ እንጂ አለቃ፣ እርሶ ብቻ እኮ ነው የቀሩት ቢላቸው አጅሬ በርኖሳቸውን መታ መታ በማድረግ ኩኩሉ፣ ይህን ሁሉ ዶሮ እንቁላል ያስጣልኩት አውራው እኔ ነኝ አሉና የሁሉንም አፍ አስይዘው ረተውት ሄዱ። አለቃ ገብረሐና በምኒልክ ቤተ መንግሥት ሲኖሩ መኳንንቱና ነገሥታቱን በነገር ጎንትለዋል ተብለው አድማ ስለተደረገባቸው በመጀመሪያ ወደ ጎንደር ከዚያም ወደ ወሎ ሄደው ለአጭር ጊዜ መቀመጫቸውን በንጉሥ ሚካኤል ቤተ መንግሥት አድርገው ቆዩ። ከዚያም በድጋሚ ወደ አዲስ አበባ በመምጣት ከንጉሡና ከእቴጌ ጋር ይቅር ተባብለው መኖር ጀመሩ። በዘመን ሂደት አለቃ ገብረሐና ዕድሜያቸውም እየገፋ አደብም እየገዙ መጡ። አዲስ አበባ ተቀምጠው ትርጓሜ መጻሕፍትን ማስተማር ጀመሩ። አጼ ምኒልክም የአብያተ ክርስቲያናቱን የግብዝና መሬት ለሌሎች በመስጠታቸውና ካህናቱ ምንም መሬት ባለማግኘታቸው የተቆጡ አለቃ ገብረሐና ተቃውሟቸውን ለአጼ ምኒልክ አቀረቡ። ይህም ከወይዛዝርቱና ከመኳንንቱ ጋር መልሶ አጋጫቸው። ከዚህ በኋላ ጥቂት ዓመታትን ተቀምጠው አገራቸው ስለናፈቃቸው ወደ ናበጋ ጊዮርጊስ ተመለሱ። አለቃ ገብረሐና ለአንዴና ለመጨረሻ ጊዜ ወደ ትውልድ አገራቸው ቢመለሱም በጎንደርና በአክሱም በአጼ ምኒልክ ቤተ መንግሥት የነበራቸው ተደናቂነትና ተወዳጅነት እንዳልቀነሰባቸው ይነገራል። አለቃ ገብረሐና ወይዘሮ ማዘንጊያ የተባሉትን ሴት አግብተው ተክሌ የተባለ ወንድ ልጅና ጥሩ ወርቅና ስእኔ የተባሉ ሁለት ሴት ልጆችን አፍርተዋል። ልጃቸው ተክሌም እንደ አባታቸው ሁሉ በናበጋ ጊዮርጊስ ስማቸው የተደነቀ የቤተ ክርስቲያን ሊቅ እንደነበሩ ይነገራል። የአለቃ ገብረሐናን አካላዊ አቋም በተመለከተ የተለያዩ ጸሐፍት ተመሳሳይ ገለጻ በየጥናቶቻቸው አስፍረዋል። የታሪክ ጸሐፊዎችም በአንድነት ከመሰከሩት እንደምንረዳው መልከ መልካም፣ ድምፀ መረዋ፣ መለስተኛ ቁመና ያላቸው ነበሩ። በዚህም የተነሳ የነገስታቱ የመኳንንቱ ወዳጅም ስለነበሩ በዚያ ዘመን የነበሩ ሴቶች ወዳጅነት ለማበጀት ይሻሟቸው እንደነበር የተለያዩ ጸሐፍት ይጠቁማሉ። መንግስቱ ለማ መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ በሚለው መጽሐፋቸው ባለ ታሪኩ አለቃ ለማ ኃይሉ ስለ አለቃ ገብረሐና እንዲህ ይላሉ። አለቃ ገብረሐና የሙያ መጨረሻው እሳቸው አይደሉም ወይ? የአዲስ መምህር ናቸው። ፍትሐ ነገሥትን በእሳቸው ልክ የሚያውቀው የለም። ይህ የቁጥሩ መራ እውሩን አቡሻክሩን ሁሉን የሚያውቅ ነው ባለሙያ። አለቃ ገብረሐና ሰፋ ያለ አመለካከት ነበራቸውና የሙያ መጨረሻቸው እሳቸው አይደሉም ወይ? የአዲስ መምህር ናቸው። ፍትሐ ነገሥትን በእሳቸው ልክ የሚያውቀው የለም። ይህ የቁጥሩ መራ እውሩን አቡሻክሩን ሁሉ የሚያውቅ ነው ባለሙያ። አለቃ ገብረሐና ሰፋ ያለ አመለካከት ነበራቸውና ሰዎች አንድ ነገር አበላሽተው ሲሰሩም ካዩ ከመናገርና ከመተቸት ወደ ኋላ የማይሉ ነበሩ። አለቃ ያዩትን የሰሙትንና የተሰማቸውን ከመናገር ስለማይቆጠቡ ተሳዳቢ ነበሩ የሚሏቸውም አልጠፉ። ብላታ ኅሩይ ወልደ ሥላሴ የሕይወት ታሪክ በተሰኘው መጽሐፋቸው የአለቃ ገብረሐናን ሊቅነት በማስመልከት አለቃ ገብረሐና እጅግ የተማሩ የጎንደር ሊቅ ነበሩ፣ በዚህ ላይ ደግሞ ኃይለ ቃል ጨዋታ ያውቁ ነበር በማለት ገልጸዋል። አለቃ ገብረሐና በሕይወት ዘመናቸው ከተለያዩ መኳንንትና ነገሥታት ጋር በመቀመጥ ፍትሐ ነገሥትን ይተረጉሙ ነበር። ለአጭርና ለረጅም ጊዜ አብረው ተቀምጠው ያገለገሏቸው የሀገርና የአካባቢ መሪዎች ቀጥሎ የተዘረዘሩት ናቸው። ራስ አሊ አሉላ፣ እቴጌ መነን ሊበን፣ አጼ ዮሐንስ ሶስተኛ፣ ዳግማዊ አጼ ቴዎድሮስ፣ ዳግማዊ አጼ ተክለ ጊዮርጊስ፣ አጼ ዮሐንስ አራተኛ፣ ዳግማዊ አጼ ሚኒሊክ፣ እቴጌ ጣይቱ ብጡል፣ ንጉሥ ተክለ ሃይማኖት፣ ንጉሥ ሚካኤል ወሎ፣ ጸሐፊ ትእዛዝ ገብረ ሥላሴ፣ ራስ ጉግሳ ወሌ። እኛ በአንደበት ስልነታቸው ይታወቁ የነበሩት አለቃ ገብረሐና በዕድሜያቸው መጨረሻ ላይ ዝምተኛ ሆነው ነበር። በዚህም ጊዜ ከዓለማዊ ኑሯቸው ገለል ብለው ወደ መንፈሳዊ ሕይወታቸው ተመልሰው ቤተ ክርስቲያንን ማገልገል ጀምረው ነበር። አለቃ ገብረሐና አንደበታቸው ቢቆጠብም የአእምሯቸው ስልነት አልተለያቸውም። ለዚህም ነበር ወደ እርጅና ሲሸጋገሩ ከፈጣሪ ጋር ክርክር ያስገባ ቅኔ የተቀኙት። ኮነኖ ኃጥአን ኮለሙ አይደልወከ ምንተ አፍቅሩ። ለዚህም ነበር ወደ እርጅናው ሲሸጋገሩ ከፈጣሪ ጋር ክርክር ያስገባ ቅኔ የተቀኙት። አንተ አምላክ ጠላቶቻችሁን ውደዱ እያልክ እኛን ጠላቶችን ልትኮንን አይገባም በማለት። አለቃ ገብረሐና ያን ሁሉ ጥበብ ይዘው ብዙ ጉባኤያትን አካሂደው በተወለዱ በ97 ዓመታቸው ሰኔ 5 ቀን 1894 ዓ.ም. ከዚህ ዓለም በሞት ተለዩ። አለቃ ገብረሐና በሕይወት ዘመናቸው መጻሕፍት በመጻፍ፣ በመተርጎም፣ በማስተማር፣ ነገሥታቱን በማማከር፣ የደብር አለቃ በመሆን ተክሌ በሚባል መጠሪያ የሚታወቀውን ዝማሜ በማዘጋጀት ሁለገብ ተግባራትንና ኃይለ ቃል በታከለባቸው ቀልዶቻቸውና የፍትሐ ነገሥት ሕግ በመተርጎም ከፍተኛ አስተዋጽኦ አበርክተው አልፈዋል። አለቃ ገብረሐና እኚህ የኢትዮጵያችን ድንቅ ሰው እስከ ዘላለም ስማቸው ሲዘከር ይኖራል። መልካም ቆይታ ይሆንላችሁ። ይህንን ፕሮግራም እኔው እንደ ራሱ ገዛኝ ያቀረብኩላችሁ። ምንጭ ያልተዘመረላቸው ትልቅ ነበርን፣ ትልቅም እንሆናለን። ፍጹም ወልደ ማርያም እንደ ጻፈው።